ጀግና ናት። አታረገውም አለልም፣ ታረገዋለች። እሷ ያለችውን ያሰበችውን ካላደረገች በፍጹም አትተውምና እኔ ታረገዋለች ነው የምለው፣ አታረገውም አልልም። ምንድን ነው ለምትሉኝ እንግዲህ እስከ ቪዲዮ ፍጻሜ አብራችሁ ተቆያላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ብሩኬንና ሀይሚዬን ነው ማለት ነው። እንግዲህ ዛሬ እርግጠኛ ነኝ በሀይሚ ቤት ፍቅር ወርዶና ሰላም ወርዶ እንደሚመጡ በተስፋ እንጠብቃለን ብዬ አስባለሁ። ነገር ግን እኔ እምለው ነገር ቢኖር አንድ ነገር አለ ማለት ነው። እሱ ደግሞ እነግራችኋለሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም እግዚአብሔር ይመስገን። ሰላማችሁ ይብዛ። በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሀሳቤ ከተመቻችሁ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ እንድትሰጡ በአክብሮትና በትህትና እጠይቃችኋለሁኝ ማለት ነው። እንግዲህ ዛሬ እውነት ከሆነ ሀይሚ ለፖሊስ አመልክታለች የሚባል መረጃ ሲዘዋወር አየሁኝ። ማመልከትም እኮ መብቷ ነው፣ ትችላለች። ገባችሁ ማለት ወንድ ልጅ ካልፈለገችው በግዴታ የሚሆን ነገር ስለሌለ ማመልከት መብቷ ነው ብዬ ነው እማስበው ማለት ነው። ካልፈለገም ይሄ ልጅ እኔ አልፈልገውም፣ ነገር ግን መውጫ መግቢያ አሳጥቶኛል። ግን እኮ ሀይሚ ፎቶ ማንስተሽ እኮ ልጁን በሚዲያ post ማድረግ ትችያለሽ። ከዛ በኋላ ቶሎ ብሎ በፖሊስ ይያዛል እኮ። ፎቶ እኮ ማንሳት ትችያለሽ እኮ ሀይሚዬ። ይሄ እኮ አንድ ነገር ነው። ለሀይሚ ጥያቄ የሚነግራት ነገር ቢኖረኝ ልጁን ፎቶ እኮ ማንሳት ትችላለች። ልጁን ፎቶ አንስታ በሚዲያ ይሄ ልጅ እያስፈራራኝ ነው ይታሰርልኝ ማለት እኮ ትችላለች። ቀላል ነው እኮ እውነት ለመናገር ማለት ነው። አሁን ደግሞ ትናንትና ብሩኬ ልጁን የሆነ ነገር አረገዋለሁ ስላለ አሁን እሷ ለፖሊስ ማመልከት እንጂ ከብሩኬ ጋር ተገናኝተው እንዲጣሉባት አትፈልግም። ገባችሁ አይደለ? ለፖሊስ ማመልከት ነው የእሱ አሁንና ልጁ አላርፍም ካለ እንግዲህ ሀይሚ ለፖሊስ እንደምታመለክት ነው ማለት ነው። ያለበት ትክክል ነው። ለፖሊስ ማመልከት ግዴታ ነው ብዬ ነው የማስበው ማለት ነው። ትልቅ ነገር ከሚፈጠር፣ ከባድ ነገር ከሚፈጠር ለፖሊስ ማመልከቷን እኔ ሀይሚ ወድጄዋለሁ። እውነት ከሆነ እውነት ያርገው ነው የምለው። የእውነት ያርገው ነው የምለው። ታመልክት ያርገው፣ እውነት ያርገው ነው የምለው። እኔ ሌላ ምንም አልል። እውነት ከሆነ እኔ ታድርገው ነው የምለው። ደስ ነው የሚለኝ እውነት ለፖሊስ ብታመለክት ደስ ነው የሚለኝ። እውነት ለመናገር ደስ ነው የሚለኝ፣ የምር ደስ ነው የሚለኝ ብታመለክት። ምክንያቱም ብዙዎቻችሁ ለማን ታመለክታለች? ኢትዮጵያ ላይ እኮ ሕግ የለም። ለማን ሕግ ነው የምትነግረው? ማን አለና ነው? ማንም ይረዳለን እንዴ? አንዳንዴማ እንደዚህ አትበሉ ወገኖቼ። እንዴ ኧረ አለ ሕግማ አለ። ምን ሆናችሁ ነው እንደ ግዴታቸው እኮ ነው። ህግ ማስከበር እኮ ግዴታ አለባቸው እኮ። ሴት ልጅማ አንዳንዴ የምታዩት ነገር ልክ ናቸው። ህፃኖች እየተንትን እየተባሉ እያያችሁ ስለሆነ ህግ የለም ማለት ያው አልፈርድባችሁ፣ ነገር ግን አለ። ታስቆፈድደዋለች። የምሬ ነው። እኔ እሷን ቢያረገኝ የኔ ቆንጆ ግን አልፈርድባትም። ፎቶ አነሳዋለሁ ማለት ነው። እሱ ፎቶ አንስቼ በ FB በየትም ቦታ share አድርጉልኝ ብዬ ነው share የማደርገው። እያስፈራራኝ ነው። እኔ ህይወቴ ቢጠፋ እሱ ነው አለቀ። ይሄ ነው ብላ post ማድረግ አለባት። እንደዛ ካላረገች አሁንም ይሄ ልጅ አይፋታትም። የምሬ ነው ምላችሁ፣ አይፋታትም። እንደዚህ ሰውነቷን ከዚህ በላይ ሰውነቷን ከጨረሰች ሀይሚ ዋጋ የላትም። የምሬ ነው ምላችሁ። አልቃለች እኮ ወገኖች፣ የለችም እኮ የለችም። ያቺ ፊቷ ንፍንፍ ያለች ልጅ፣ ያቺ ፊቷ ሙልት ያለች ልጅ አሁን እኮ ምንም የለችም። ልቅ ነው ያለችው። እያሰበች እኮ ነው ወገኖች። ሀሳብ እኮ ስጋ ይጨርሳል ወገኖች። በውስጣችሁ የማትነግሩት ነገር ስጋችሁን ይጨርሳል ማለት ነው። እና ሀይሚዬ አሁን እንግዲህ ሰላምሽ እንደሚመለስና ሁሉም ነገር እንደሚስተካከል እርግጠኛ ነኝ እንደ እግዚአብሔር ፍቃድ ማለት ነው። ዛሬ ደግሞ እንግዲህ በሀይሚ ቤት ሰላም ፍቅር ሆነው እንደሚመጡልን ተስፋ አረጋለሁኝ። እንግዲህ እኔ ሌላ ምንም እምለው የለኝም። ምክንያቱም ትናንትና በጣም ነው እንትን ያለ የተሰማኝ የምር በቃ ቪዲዮዋቸውን download አድርገው ነበርና በቃ ሳይ በቃ የሆነ ተሰማኝ። እኔ ደግሞ የምፈራው ምንድን ነው ብሩኬ ስለሚምል ነው። ብሩኬ በጣም ተመላለሁ ወንድሜ፣ የምር መሀላ ጥሩ አይደለም። ብሩኬ በጣም ተመላለህ አባቴ እና ባትምል ጥሩ ነው ብዬ ነው የማስበው።
ማርያምን እያልክ ባትምል አሪፍ ነው አባቴ። አንተ ብቻ አይደለም፣ ሁሉም YouTuber ነው ማርያምን እያለ በውሸት የሚምለው። እውነት ለመናገር ግን ዝም ብላችሁ የማርያምን ስም ባትጠሩ ጥሩ ነው ብዬ አስባለሁ። ማምላክ ወላዲተ አምላክ የጭንቅ አማላጇ የስደት እናታችን ሩሯ አዛኝቷ የአማኑኤል እናት ዝም ብላ በሚዲያ ባትጠራ ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ እሱ ብቻ አይደለም ወገኖቼ፣ ብዙ ናቸው። እነ ጽጌም ምናምን እነ ሩታ ምና ብዙ ናቸው ማርያምን እያሉ የሚዋሹትና ይሄ የብሩኬ ብቻ ሳይሆን የሁሉም YouTuber ነው። ግን ምንም ማድረግ አይቻልም። እንግዲህ ባህሪያቸው ከሆነ ተየት ይተውታል፣ መተውም አይችሉም። እና እንግዲህ ይህንን ነው የምለው እኔ። ዝም ብላችሁ ማርያምን እያላችሁ ባትምሉ ጥሩ ነው፣ ለእናንተም ጥሩ አይደለም። እኔ ብሩኬ ማርያምን ሲል ልቤ ስንጥቅ ነው ያለው፣ ደንግጫለሁ። ምክንያቱም እኔ ማርያምን ታልኩኝ አልዋሽም፣ እውነት ነው የማወራው። ያ ስለሆነ ማለት ነው። እኔ አሁን ማርያምን ካልኩ እውነት ነው የማወራው። ስለዚህ እንደዛ ስለሆነ ብሩኬ ማርያምን ሲል ትናንትና በጣም ፈራሁት። እና ለማንኛውም ዛሬ በሀይሚ ቤት አዲስ ነገር እናያለን ብዬ አስባለሁ። ፍቅር ሰላም ወርዶ እንደሚመጡ ተስፋ አድርጋለሁኝ። እንግዲህ እርግጠኛ ነኝ ፍቅር ሰላም ይወርዳል ብዬ ነው ተስፋ የማደርገው። ዛሬ ሰላም ይወርዳል፣ ታርቀው ተቃቅፈው ምናምን ይመጣሉ ብዬ ነው ተስፋ የማደርገው። ትናንትና ግን ብሩኬ እንደሚመጣ ውስጥ ያውቅ ነበር። እውነት ለመናገር ግን ይሄ ነው ብዬ ለእናንተ ለመናገር ደግሞ ባይመጣስ ቢሰርቡኝስ ብዬ በጣም ፈራኋቸውና ሳልነግራቸው ቀረሁ። ማታ ቪዲዮ ሲ post ብሩኬ መጥቶ በጣም ነው የተገረምኩት ማለት ነው። እና ለማንኛውም ብሩኬ በመምጣቱ 100% ተደስተናል። ዛሬ ደግሞ ደስታ እንደምንሰማ እርግጠኛ ነኝ። ታያላችሁ። ዛሬ ሀይሚና ብሩኬ ታርቀው ይመጣሉ ብዬ ነው የማስበው። ምክንያቱም commentator ኦችም ስለሰለቹ comment ስለሚያነቡ በቃ ሰው ስለሰለቸ ያቋርጡታል ብዬ ነው የማስበው። ዛሬ የእርቅ ቀን እንደሚሆን ተስፋ አረጋለሁ። ብሩኬ ያው ወንድሞቹ እየተቆጡ ስለሆነ እንዴ ይበቃቸዋል፣ እንደዚህ ታረቁ ምናምን እያለው ስለሆነ ዛሬ እርቅ ወርዶ አብረው እንደሚመጡ ነው ተስፋ የማደርገው። እንግዲህ አብረን የምናይ ይሆናል ማለት ነው የዛሬውን ቀን ውዶችዬ። እንግዲህ ይሄ ቪዲዮ ከተመቻችሁ like እና share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሀይሚዬ በርቺ፣ ብሮዬ በርታ። እኔ ሁለታችሁንም በጣም ነው የምወዳችሁ። እውነት ለመናገር አንተንም እሷንም ወዳችኋለሁ። ለሁላችሁም አንድ ነኝ። በጣም ነው የምወዳችሁ። ሰላማችሁ እንዲመለስልኝ ጸሎቴም ዱአዬም ነው ሁለቱም ማለት ነው። እና ይሄን ለማለት ነው እንግዲህ የመጣሁት። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። ሰላም ሆኖልኝ አይን አለም ነኝ። Like፣ share፣ save እያረጋችሁ ለምታበረታቱ ክብር ይስጥልኝ። ሙስሊም ክርስቲያን እህቶቼ እንዲሁም ሌሎች ሁላችሁንም አመሰግናለሁ። መልካም ውሎ። Bye bye።